እዚህ ያሉ አባቶች ሁሉም በጸሎት ረድተውኝ ሰው ሆኜ ቀና ብዬ ሄድኩኝ። ከጓደኞቼ ከፍ ብዬ ታይ።
ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ድንቅ ስራውን መስክሩ። ታምሩ ለዓለም ንገሩ፣ ታምሩ ለዓለም ንገሩ፣ ድንቅ ስራውን መስክሩ። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የዘውድነሽ ታደሰ ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁ የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬ እጅግ በጣም በጣም ደስ የሚል ነገር ነው ለእናንተ ይዤላችሁ የመጣሁት። እንደምትደሰቱ ተስፋ አድርጋለሁ። የሰው ደስታ የሚያስደስተው አለ ብዬ አላስብም በዚች ምድር ላይ ማለት ነውና ዛሬ እጅግ በጣም በጣም እጅግ በጣም መነጋገሪያ የሆነ ቪዲዮ ሲዘዋውር አይቼ እኔ ለምንድን ነው ለእናንተ ይዤላችሁ የማልመጣው? ለምንድን ነው እኛስ የዚህ ደስታ አካል ማንሆነው ብዬ አስቤ እንግዲህ ይዤ መጥቻለሁ ማለት ነው። እንደምትደሰቱ 100% እርግጠኛ ነኝ። ዝነኛውና ተወዳጁ አርቲስት ተስፋ ብርሃኔ እንግዲህ በዛሬው ዕለት የወጣው ቪዲዮ እጅግ በጣም ብዙዎችን እያነጋገረ ይገኛል ማለት ነው። እንግዲህ እስከ ዛሬ ድረስ ተፈጽሞ ተደርጎ የማይታወቅ ድርጊት ተፈጽሞ ዓለምን ጉድ እያሰኘው ይገኛል። አማርኛው ልጠፋ ታውቃላችሁ። እንግዲህ አርቲስት ተስፋ ብርሃኔን የማያውቅ ኢትዮጵያዊ አለ ብዬ አላስብም። ካለም እሱ ኢትዮጵያዊ አይደለም ብዬ ነው የማስበው። እና በጣም የምንወደው የምናከብረው በጣም በቃ ምን ልበላችሁ ጥሩ ጥሩ አርቲስት ከምንላቸው መካከል አንዱ ነው። ነገር ግን ባልሆነ ሱስ ውስጥ ተጠምዶ እንደነበረ ይታወቃል። ሆኖም እንግዲህ ዛሬ ታሪክ ተቀይሯል። ለእኔ አልችል ብየው ነበረ፣ በእግዚአብሔር ዘንድ ግን ተችሏል። ያላነበብኩት መጽሐፍ፣ ያልሄድኩበት፣ ያልደረስኩበት ዓለም አልነበረም። ነገር ግን በምንም ተአምር ከዚህ ሱስ ውስጥ መውጣት አልቻልኩም ነበረ። ስገባበት እንደ ቀልድ ነበር የገባሁበት። መውጫው ቀዳዳው ጠፍቶኝ እንግዲህ ስዛውጥ ስዋኝበት ኖሬ የነበረ ውሃ እያሳሳቀ ነው የሚወስደው። እኔም ሳላውቀው ገብቼበት፣ መውጫው ግን በጣም ብዙ ተፈትኜ ብዙ ችግር አይቼበታለሁ። በሁለት ወንድሞቼ አማካኝነት ወደ ቃጸላ ማርያም እመብዙሃን እመብርሃን ወላዲተ አምላክ ጋር ወስደውኝ በአባቶቼ ጸሎት እንግዲህ ታሪክ ተቀይሯል። ትላንትና ስተች፣ ትላንት ብዙ ሲባልብኝ፣ ትላንት ሲወራብኝ፣ ትላንት ተገለልተኛ የነበርኩት ሰውዬ ዛሬ እንግዲህ ከአርቲስቶች ውስጥ የአመቱ ምርጥ አርቲስት በመባል እንግዲህ እንደምታዩት በምስሉ ላይ የአመቱ ምርጥ አርቲስት በሚባል የክብር ሽልማት አግኝተዋል ማለት ነው። ይሄ ሽልማት ለእኔ አይደለም የሚገባኝ፣ እኔ አላመጣሁትም፣ ከኔ የሆነ ምንም ነገር የለም። እኔ የጣልኩና የወደቅኩ የተረሳው ሰው ነበርኩኝ። እንደገና ታሪክ ተቀይሮ እንደገና ተወልጄ ሰው የሆንኩት በእመቤቴ በእመ ብርሃን በእመ ብዙሃን በወላዲት አምላክ አማላጅነት በቸሩ መድኃኔ ዓለም ፈቃድ ነውና ለእኔ አይገባኝም ብሎ እንግዲህ እዚያው ቀጸላ ማርያም ቤተ ክርስቲያን ሄዶ ሙሉ የክብር ሽልማቱን አስረክቧል ማለት ነው። ይህ አርቲስት እጅግ በጣም ብዙ ብዙ ረዘም ያለ ቃለ መጠይቅ ነው ሲያደርግ የነበረው። በ social media ላይ በተሰራጨው ቪዲዮ የተነሳ ብዙዎቹ ቃለ መጠይቅ እያደረጉለት ይገኛል። እንግዲህ ብዙ ነው የተናገረው። እስቲ እንዲሁ በቀን ጨብጨብ አድርጌ ከተናገራቸው ነገሮች መካከል እኔም ለእናንተ ለጓደኞቼ ታውቃላችሁ፣ እኔ እንደሆንኩ አዲስ ነገር ሲወራ ከሰማሁ የሆነ ነገር ከሰማሁ ከእናንተ የምደብቀው ነገር የለም። ያው ጊዜ ካገኘው በቃ ያገኘኋትን ነገር ወደ እናንተ ይዤ ነው የምሮጠው። በእናንተ ምጨክን አንጀት የለኝ። እንደምታውቁት ነው ሁሉንም ነገር። እና አርቲስት ተስፋ ብርሃኔ እንግዲህ እዚያው መድረኩ ላይ ቆሞ እኔ እንደዚህ አይነት ሰው አልነበርኩም፣ የተጣልኩኝ የወደቅኩኝ ሰው ነበርኩኝ። በእመቤታችን አማላጅነት በእሷ ተራዳይነት እንደ አዲስ ተወልጄ እንደ አዲስ ፍጡር ሆኜ ታሪክ ተቀይሮ ከጓደኞችም በላይ ሆኜ በትልቅ ማዕረግ በስራ ላይ ይገኛለሁ። ብዙ ስራዎችን እየሰራሁ ነው ያለሁት። ይሄ ሁሉ ሲሆን ግን እባካችሁ እባካችሁ ወቁልኝ ከኔ የሆነ አንድ ነገር እንደሌለ ሁሉ ነው interview ላይ እየተናገረው ማለት ነው። እና እኔ በጣም ነው ደስ ያለኝ፣ በጣም በጣም ከምነግራችሁ በላይ እግዚአብሔርን አይደለም ሱሰኛ ሆናችሁ ዛሬ ትንሽ ቦዘኔ ከሆናችሁ እንኳን ማንም ሰው እንዴት እንደሚያደርጋችሁ የታወቀ ኢትዮጵያውያን ግልጽ እኮ ነው ሁሉም ነገር፣ ምንም እንደዚህ ማብራሪያ ምናምን አያስፈልገውም። እና ነገሮች እንዲህ ተቀይረው ደግሞ ሲሆኑ እንዴት አይነት ስሜት ነው ያለው? ማለት ከዚህ ዓለም ውስጥ ወጥታችሁ ማለት ስትኖሩበት ነው ሁሉም ነገር የሚገባችሁ። እሱም ብሏል። ይሄ ሱስ ሲባል እንደ ቀላል ነገር ነው እናንተ የምታዩት። ውስጡ የገባ ሰው ብቻ ነው የሱስን ዓለም የሚያውቀው። እና ስገባበት እንደ ቀልድ ነበር የገባሁት፣ ስወጣው ግን በጣም ተቸገርኩኝ ነው ያለው። እና እንደዚህ ከውጭ ሆኖ ምናምን ሲወራ በጣም ቀላል ነገር ይመስለናል ማለት ነው። እና ባለፈው ራሱ ዴንኩቲ ብሸቱ ላይ ቀርቦ የነበረው ልጅ ሲያወራ የነበረው ታሪክ በሱስ ምክንያት እንግዲህ ከየት ወዴት ከየት ወዴት እንግዲህ ወደ 30 ሚሊዮን ብር የሚገመት ቤት የነበረውን በ2 ሚሊዮን ብርን የሸጠው ራሱ ማለት ነው በሱስ ምክንያት። እና ይሄ ሱስ እጅግ በጣም ብዙ ትውልድን እያጠፋ ነው። ሱስ በተለይ ከኢትዮጵያ ውስጥ መጥፋት አለበት ብዬ ነው ማስበው። ሰው ሱሰኛ ሲሆን አገሩን ይረሳል። ሰው ሱሰኛ ሲሆን ቤተሰቡን ይረሳል። ሰው ሱሰኛ ሲሆን ብዙ ነገር ነው የሚረሳው። ታውቃላችሁ፣ በየግድግዳው ስር እየተገተረ ጫቱን የሚቅም ሲጋራውን የሚያጨስ ሰው በጣም በቃ እኔ ምን ልበላችሁ የሞተ ትውልድ ብዬ ነው የማስበው። ራሱ ይቅርታ አድርጉልኝና በጣም ነው እኔ የማዝነው። በቃ በጣም ወይ ጥቅም የለው አጨሳችሁ ጥቅም የለው፣ ቅማችሁ ጥቅም የለው፣ ቅጠል ለፍየል ነው እንጂ ለሰው ልጅ እኔ በሀገራችን እኔ አናቅም፣ በእኛ ግን ማለት ነው። እዚህ ከአዲስ አበባ ከመጣሁ ወዲህ እንዲሁ በቃ ማኘክ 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 ሲጋራውን ይዘው ማጨስ እኔ አላቅም። ዳቦ ሲጋገር ነው ጭስ ምናምን የማውቀው ራሱ በገጠር ማለት ነው እንጂ ወጥ እንጀራ ሲሰራ እንጂ ጭስ ወዳፍ እንደሚገባም አላቅም። እና ጫታቸውን ደግሞ እዚህ ብብታቸው ስር ወሸቅ አድርገው ሲጋራቸውን በእጃቸው ይዘው እንደ ክብር ማዕረግ ምናምን የሚያዩት አለ አይደለ? በተለይ አዲስ አበባ ያየሁትን ነገር በሙሉ ብቻ እኔ እንጃ ምን ልበላችሁ። ይሄ በቃ ከገጠር የመጣ ሰው ራሱ እኮ እንደዚያ ሳይ ይሄ በቃ ስልጣኔ ነው ብሎ እኮ ወደዚያ የሚገባል። እና ታስታውሱ እንደሆነ እንደውም አንድ ሰሞን የድሮ ጠቅላይ ሚኒስቴር መለስ ዜናዊ እንደገና አዲስ አበባ ልክ እንደገባው ጊዜ ሲጋራ ማጨስ እንደ ስልጣኔ መስሎ ስለታየኝ እኔም ሲጋራ አጨስ ነበረ ብሎ የተናገረው ራሱ ፓርላማው ላይ ነበር ማለት ነው። ባለማወቅ እንግዲህ ይሄን ሱስ እንደ ቀልድ የሚጀምሩ ስንት ወንድሞቻችን እንደሆኑ ፈጣሪ ይወቀውና ወደ ጥቅልላለው ሀሳብ ስንገባ እንግዲህ ተወዳጁና ዝነኛው አርቲስት ተስፋ ብርሃኔ ሁላችሁም ኢትዮጵያውያን የደስታ ተካፋይ ሁኑ፣ ታሪክ ተቀይሯል፣ አዲስ ትውልድ ነኝ፣ እንደገና ተወልጃለሁ ብሎ አበስሮናል ማለት ነው። እስቲ ሁላችሁም እንግዲህ comment ላይ ለአንተ የደረሰች እመቤታችን ለእኛም ትድረስ፣ ከተቀጣሪነት አውጥታ ወደ ቀጣሪነት ገብቷችኋል። ለእሷ የሚቸግራት ነገር የለምና ሁለት ሶስት ድርጅት የምናስተዳድርበት በሀገራችን ኮራ ብለን ደረታችንን ነፍተን የምንኖርበትን ህይወት እንድትሰጠን እውነት ምኞቴ ነው። ለእሷ ደግሞ የሚጎልባት የምትበደረው ሰው የለም። የትም ሄዳ በራት አንኳኳም፣ ሁሉም በእጇ በደጇ ስለሆነ እመቤታችን ምን ይቸግራታል? እና ታድርግልን እያልኩ ምኞቴ ነው። ለሁላችሁም እንግዲህ ከኃጢአት በስተቀር የተመኛችሁትን ሁሉ እውን ታድርግላችሁ። በቃ እኔ ዛሬ የሌለ የሌለ ነው ደስ ያለኝ ማለት ነው። እና ስለ ሁሉም ነገር እግዚአብሔር ይመስገን። ሰው እኮ በቃ ለስንት ችግር ደርሶባችሁ በቃ ይህን ችግር አልወጣውም ብላችሁ ስንት የተወጣ ነገር አለ። ስንት ቤተሰብ ሳይደርስ ምን ሳይልላችሁ ብቻችሁን ሆናችሁ እስቲ ያሳለፋችሁትን ችግር እስቲ ወደኋላ ይዩት። እኔ ራሴ ችግሬን ወደኋላ ያየሁት ማለት ነው። በማን ኃይል ነው ያለፍኩት? በእግዚአብሔር ኃይል፣ እግዚአብሔር ስለረዳኝ እንጂ እኔ ጉልበት ስላለኝ ወኔ ስላለኝ አይደለም። ስንት ቀን ተስፋ ቆርጬ በቃ እኔ እዚህ ጋር በቃ የኔ ህይወት ያልኩበት በጣም ብዙ ጊዜ ነበረ። በጣም ብዙ ጊዜ በቃ እዚህ ጋር በቃ ለዚህ ነበር የተፈጠርኩት ለዚህ ነበረ እያልኩኝ ስንት ጊዜ በተለይ ደግሞ በጣም ታምሜ በቃ እኔ ከዛሬ ነገ ሞታለሁ እያልኩኝ ከዛሬ ነገ ከዛሬ ነገ እያልኩኝ ሁሌም ግን አለሁ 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 ዛሬ ድረስ ደረስኩኝ። እግዚአብሔርን ሳስብ አሁን ግርም ነው የሚለኝ ማለት ነው። እና ለእኛ ተስፋ እንቆርጣለን፣ ድክም ይለናል፣ ብዙ ነገር እያሳየናል። ግን እግዚአብሔር ሁሉን ነገር ይችላል፣ ማሻገር ይችላል። ያለ ቤተሰብ፣ ያለ ጓደኛ፣ ያለ ሁሉም ነገር ታሪክ መስራት ይችላል። ሁሉም ነገር በእጁ ነውና ለእኛ የከበደን ሁሉ ለፈጣሪ ቀላል ነው እና ሁላችሁም ችግራችሁ መከራችሁን እግዚአብሔር ያቀልላችሁ። እመቤታችን ሁሉን በቃ የጓዳችሁን ክፍተት ሁሉ ትሙላላችሁ ነው እኔ የምለው። በቃ መልካም ምኞቴን እገልጻለሁኝ እኔ ለእናንተ ማለት ነው። እና በቃ ቤተሰቦች በቃ እኔ በጣም ደስ ብሎኛል። የሌለ ምን ብዬ እንደምነግራችሁ አላቅም። ብዙ ጊዜ የሚያስደስተኝ ነገር የለም። በተለይ በአሁኑ ሰዓት ብዙ ጊዜ የሚያበሳጭ ነገር ነው የማየው ሁሉ። ዛሬ ግን ይህን ቪዲዮ ሳይ በጣም ነው ደስ ያለኝ። እናንተም እንግዲህ ደስ እንደሚላችሁ 100% እርግጠኛ ነኝ። የሰው ደስታ የሚያስደስተው ሰው አለ ብዬ አላስብም። የፈለገው ነገር ይሁን ሁላችንም የሰው ደስታ ያስደስተናል። እና ቤተሰቦች ያው እንግዲህ ይዤላችሁ የመጣሁት ነገር እኔ በጣም ደስ ስላለኝ እናንተም ደስ እንደሚላችሁ ስላመንኩኝ ይህን ነገር ላካፍላችሁ ወድጃለሁ ማለት ነው። ሁላችሁም comment ላይ እንግዲህ የዚህ ደስታ ተካፋይ ሁኑ ልላችሁ ወዳለሁ ማለት ነው። ፈጣሪ የቀሩትን ወንድሞቻችንን በየተለያየ ሱስ ውስጥ የተጠመዱትን ቤተሰቦቻችሁም እኮ እያዘኑባቸው እያለቀሱባቸው እኮ ነው። ልጆች የምነው ደክሜ ለፍቼ አሳድጌ እዚህ ህይወት ውስጥ ገቡ እያሉ እኮ ስንት የሚያዝን ሰው አለ። እና ለእነሱም ሲል ሁሉንም ነጻ አውጥቷቸው የራሳቸውን ህይወት በደስታ በስኬት የሚመሩ ያድርጋቸው ላለሁኝ። በሌላ ጊዜ አዲስ ነገር እስከምንገናኝ ድረስ በያላችሁበት ዓለም ቅርንጫፍ ሰላማችሁ ብዝት ትርፍርፍ ይበልልኝ። ወዳችኋለሁ፣ አከብራችኋለሁ የኔ ምርጦች። በቃ ከደህና ነገር ከሰላም ከስኬት ከደስታ ውጭ ክፉ ነገር አይያችሁ። Bye bye።